ሰላም ጤና ይስጥልኝ ውድ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በህገወጥ መንገድ ሲዘዋወር የነበረ የብሬን ጥይት በቁጥጥር ስር ዋለ። መነሻውን ሰሜን ወሎ ቆቦ መዳረሻውን ደሴ ከተማ በማድረግ 3000 የብሬን ጥይት ይዞ ሲንቀሳቀስ የነበረው ኮድ 3 የሰሌዳ ቁጥር 26948 አማ የሆነ ታታ መኪና ከነንብረቱ በቁጥጥር ስር መዋሉን በሰሜን ምስራቅ እዝ የአንድ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አበበ መለሰ ተናግረዋል። ምክትል አዛዡ እንደተናገሩት ህገወጥ የመሳሪያና የጥይት ዝውውርን ስልት እየቀያየሩ ለመጠቀም ቢሞክሩም ከሰራዊቱ ማምለጥ እንዳልቻሉም ተናግረዋል። የአሁኑን ለየት የሚያደርገው ከእይታ በጣም እንዲሰወር ለማድረግ በጋቢና በርና በተቀያሪ ጎማ ውስጥ በመደበቅ ሊያልፍ ሲል በሰራዊቱ የነቃ ፍተሻና በአካባቢው ህብረተሰብ ጥቆማ ሊያዝ መቻሉን አስረድተዋል። ህብረተሰቡ ሰራዊቱን የኔ ነው በማለት እያደረገ ያለውን ጥቆማ በመቀጠል በህግ ማስከበር ዘመቻው ሰላም ማስፈን እንዲቻል የተጠናከረ እገዛ ማድረግ እንዳለበትም ተናግረዋል። ግለሰብን በማፈን ለስቃይ ሲዳርግ የነበረው ቡድን እርምጃ ተወሰደበት። በጣምራ ክፍለ ጦር ስር የምትገኝ አንድ ሻምበል በምስራቅ ወለጋ ዞን በዲጋ ወረዳ በኦዳ ደዴሳ ቀበሌ ኦልዳ ሚካኔ በተባለ ልዩ ቦታ የመሸገውን የአሸባሪውን ኦነግ ሸኔ ቡድን መደምሰሷን መቶ አለቃ የሻምበል ባንቴ ገልጸዋል። የአሸባሪው የኦነግ ሸኔ ቡድን የግለሰቡን መኪና በማቃጠል እንዲሁም ሹፌርና ረዳቱን በማፈን በጫካ ውስጥ ሲያሰቃዩቸው ቢቆዩም በጥናትና በስልት በተደረገው ዘመቻ ሁለቱም ግለሰቦች ምንም ጉዳት ሳይደርስባቸው ከጠላት እጅ ማስለቀቅ መቻላቸውን ተናግረዋል። በተወሰደው እርምጃ ከፍተኛ የአሸባሪውን የኦነግ ሸኔ ቡድን በመደምሰስ አራቱን በመማረክ 2 ኤኬኤም ክላሽ፣ 4 ኋላ ቀር መሳሪያ፣ 11 ካዝና፣ 3 የወገብ ትጥቅና በርካታ ጥይቶችን በቁጥጥር ስር መዋላቸውን ተናግረዋል። በሁርሶ ኮንቲንጀንት ማሰልጠኛ የተገነባው ዘመናዊ ስብሰባ አዳራሽ ግንባታ ተጠናቀቀ። የመከላከያ ኮንስትራክሽን ኢንተርፕራይዝ በሁርሶ ኮንቲንጀንት ሰላም ማስከበር ማሰልጠኛ ማዕከል የገነባውን ዘመናዊ ስብሰባ አዳራሽ ግንባታ አጠናቋል። ዘመናዊ መሰብሰቢያ አዳራሹ ከ1000 በላይ ተሰብሳቢ መያዝ የሚችል የኤሌክትሮ መካኒካል የተገጠመለት ሲሆን እስካሁን 130 ሚሊዮን ብር በላይ ወጪ እንደተደረገበትም ተገልጿል። የስብሰባ አዳራሹ ድምፅ እንዳያስገባ በሁለት ድርብ ግድግዳዎች የተሰራ መሆኑ የተገለጸ ሲሆን የውጭ ግድግዳ ክፍሉ ሙሉ ለሙሉ ድፍን ያልሆነ ሲሆን የአዳራሹ የውስጥ ክፍል ደግሞ ድምፅ እንዳያስተጋባ የሚቆጣጠር የእንጨት ግድግዳ እና የጥራት ደረጃቸውን የጠበቁ ታጣፊ ወንበሮች፣ ሙቀት፣ ቅዝቃዜና ሽታ መቆጣጠሪያ ኤሌክትሮ መካኒካል፣ የተለያዩ ዲዛይን ያላቸው መብራቶች፣ የድምፅና የፕሮጀክተር system የተገጠሙለት መሆኑም ተገልጿል። የአዳራሹ ወለልና መድረኩም ድምፅ እንዳይረብሽ ጥራቱን የጠበቀ ምንጣፍ የተደረገለት መሆኑ ተገልጿል። አዳራሹ ለተሰብሳቢዎች የተሟላ አገልግሎት መስጠት የሚያስችል ዘመናዊ ካፍቴሪያ እና ደረጃውን የጠበቁ መጸዳጃ ቤቶች ያሉት የመሰብሰቢያ አዳራሽ መሆኑ ተገልጿል። የግንባታ ፕሮጀክቱ ባለቤት በመከላከያ ሚኒስቴር የመከላከያ መሐንዲስ ዋና መምሪያ ሲሆን ዲዛይንና ቁጥጥሩን ደግሞ የመከላከያ ኮንስትራክሽን ዲዛይን ድርጅት እያማከረ የሚገኝ መሆኑ ተገልጿል። ውድ የቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃዎች ይህንን ይመስሉ ነበር። ቀጣይ አዳዲስና ፈጣን መረጃዎችን ለማግኘት የመከላከያ ሰራዊትን ዩቲዩብ ቻናል like፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። መልካም ቀን።